ዩሮ 2024 በጣም በአስገራሚ ሁኔታ ፖርቹጋልና ፈረንሳይ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ፈረንሳይ ቤልጂየምን ጥላ ነው እንግዲህ በአስገራሚ ሁኔታ 1-0 በኮሎ ሙዋኒ እንዲሁም በ deflection በሆነ ጎል ነው እንግዲህ ማሸነፍ የቻለችው። ፖርቹጋል እንግዲህ ሮናልዶ አስገራሚ በሆነበት ምሽት ማለትም ሲያለቅስ አይተናል፣ የፔናልቲ ፍጹም ቅጣት መታቱን ተከትሎ። ስለዚህ ዲያጎ ኮስታ ይህ በረኛ ድንቅ በረኛ እንደሆነ ያሳየበት ጨዋታ ነበር። በእነዚህ ጨዋታዎች ላይ ምን አስተያየት አላችሁ? Comment መስጫ box ላይ አስቀምጡልን። ዛሬም ጨዋታው ይቀጥላል። ሮማኒያ ከኔዘርላንድ፣ ኦስትሪያ ደግሞ ከቱርክ የሚገናኙ ይሆናል። Comment መስጫ box ላይ የእናንተ የዩሮ ምርጡ ቡድን ማን ነው? ዩሮንስ ማን ያሸንፋል? አስቀምጡልን። ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። የመጀመሪያው መረጃችን የዝውውሩ መረጃችን የመጀመሪያው የሚሆነው ዳን አሽወርዝን ይመለከታል። አሁን በኒውካስትልም ሆነ በማንቸስተር ዩናይትድ በኩል መግለጫ ወጥቷል። ሁለቱም ዝውውሩን ተቀብለውታል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ 10 ሚሊየን ዩሮ በታች ተስማምተዋል። እንግዲህ ይህ ጥሩ የሚባለው መጀመሪያ 20 ሚሊዮን ዩሮ ነው ኒውካስትል የሚፈልገው ለዳን አሽወርዝ። ስለዚህ አሁን ሙሉ በሙሉ በመምጣት የ sporting director ነት ሚናውን የሚይዙ ይሆናል። ስለዚህ ጆን ሙርቶጎ የሚይዘውት የነበረውን ነው እንግዲህ ሙሉ በሙሉ እሳቸው የሚይዙት። እንግዲህ ዳን አሽወርዝ በማንቸስተር ዩናይትድ የተለየ ጊዜን ያሳልፋሉ ተብሎ ይጠበቃል። የፍሌቸር ቦታ አሁን ሙሉ በሙሉ ወደ ጀሰን ዊልኮክስ የተሄደናል። ይህ ማለት technical director ነው። የማንቸስተር ዩናይትድ አሁን ያለው structure የሚገርም አይነት structure መገንባቱን እንግዲህ የሚያሳይ ነው። እንግዲህ CEO የሚሆነው ኦማር በራዲ ነው። ከዛ በመቀጠል ስልጣን የሚኖረው ዳን አሽወርዝ ነው የሚሆነው በ sporting director ነት። ከሱ በታች ደግሞ technical director ጀሰን ዊልኮክስ ይኖራል ማለት ነው። በእነዚህ ሁሉ የተሻለ ሂደትን ለማምጣት ጥረት የሚያደርጉ ይሆናል። ሌላው ዩናይትድ አሁንም ሌላ ሰው ለማምጣት እዚህ ላይ እያሰበ ነው የሚገኘው። ይህ ደግሞ ማን ነው ብትሉ ክሪስቶፈር ቪቪኤል ነው። ክሪስቶፈር ቪቪኤል እንግዲህ በአርቢ ሌፕዚግ እና እንዲሁም አርቢ ሳልስበርግ ሁለቱን የተለያዩ ባለቤቶች የነበሩትን በደንብ ያስተዳደረ ነው። እንግዲህ sporting director ሆኖ ሰርቷል። Technical director ሆኖ ደግሞ በቸልሲ ሰርቷል። የቶዲ ቦሄልን መምጣት ተከትሎ ከ December 2022 እስከ July 2023 ድረስ ሰርቷል። ስለዚህ ይህንን ሰው ለአጭር ጊዜም ለማምጣት ይፈልጋሉ። በተለይ የሁለት ክለብ አስተዳደር ላይ እንዲሰራቸው ይፈልጋሉ። ይህም በቸልሲ ለምሳሌ የስትራስቡርግ እና የቸልሲን እንዳደረገው እንዲሁም ደግሞ በማንቸስተር ዩናይትድ አሁንም የዚህንን ስራ ወስዶ ኒስንና እንዲሁም ማንቸስተር ዩናይትድን በአንድ ላይ በአንድ ባለቤት ለማድረግ ማለትም የኢኒዮስ ግሩፕ ስራ ላይ እሱ ላይ እንዲሰራ ይፈልጋሉ። ከዛም ውጭ ዝውውር ላይ እንዲሰራላቸው ይፈልጋሉ። ምልመላ ላይ እንዲሁም ይህ ጥሩ የሚባል ነው። በአርቢ ሌፕዚግ ጊዜ ጥሩ ጊዜን አሳልፏል። ስለዚህ አርቢ ሌፕዚግ እና አርቢ ሳልስበርግ ላይ ጥሩ perform አድርጓል። ስለዚህ ይህንን በማመልከት ማንቸስተር ዩናይትድ የተሻለ ብቃት ለማምጣት ይሰራሉ ማለት ነው። ስለዚህ አሁን ማንቸስተር ዩናይትድ የሚፈልገው መዋቅር እየመጣ ይመስላል። ስለዚህ ከዚህ በኋላ የሚቀረው የእግር ኳሳዊ ሂደቱ ላይ ነው። እግር ኳሳዊ ሂደቱ ላይ ደግሞ ኤሪክ ቴንሃግ አሁን በቅርቡ የሚፈርሙ ይሆናሉ። የእሳቸውን የሚያግዝ ደግሞ ሀክና እንዲሁም ሩድ ቫን ኒስተልሮይ ይመጣሉ። ስለዚህ ይህ አንዱ በጄሰን ዊልኮክስ ነው እንግዲህ ይህንን ቴክኒካላዊ ውሳኔ የወሰነው። ምክንያቱም የኤሪክ ቴንሃግ የእሳቸው ብቻ ሳይሆን የአሰልጣኝ ቡድናቸውም ችግር እንዳለው ማንቸስተር ዩናይትድ ያምኑ ነበር። ያንን ሂደትም ቀይረዋል። ስለዚህ በተለይ ታክቲካዊ መረዳቶች ላይ፣ የአጨዋወት style ላይ ጥርት ያለ የአጨዋወት style ማንቸስተር ዩናይትድ እንዲኖሩ ይፈልጋሉ። ስለዚህ ይህንን በሚያስመለክት ነው የሚሆነው። እንግዲህ ዳኒ አሽወርዝ ከ July 1 ጀምረው የማንቸስተር ዩናይትድ እንግዲህ sporting director ሆኖ ይጀምራሉ። በጣም ጥሩ የሚባል CV ያላቸው ናቸው። በኒውካስትል፣ በብራይተን እንዲሁም በእንግሊዝ ብሔራዊ ቡድን በታዳጊ በ17 እና በ21 ዓመት ዋንጫ ማንሳት የቻሉ፣ በብራይተን ያን ድንቁ የሆነውን እንግዲህ ምልመላ በጣም ጥሩ የሆነውን ጊዜ ያየንበት ነው። በኒውካስትል የሚባለው እነ ስቬን ቦትማንን፣ እነ አሌክሳንደር ኢዛክን እንዲሁም ጎርደን እነዚህን ሁሉ ተጫዋቾች ያመጡ ነው። ኒውካስትል ራሱ መልቀቅ አይፈልግም። ምክንያቱም የነሱን የኒውካስትል የቡድኑን እድገት ገና የሚያሳይ አይደለም። ይህንን sporting director ማቆየት ይፈልጉ ነበር። ኦማር በራዲ እንግዲህ በባርሴሎና ቤት ከዛም ውጭ በማንቸስተር ሲቲ ቤት ትልልቅ ለውጦችን ያመጣ ነው። ስለዚህ አሁን CEO ሆኖ እሱ የሚሰራ ይሆናል። ይህ ደግሞ ጥሩ የሚባል ነው። በተለይ ከተጫዋቾች ጋር ድርድር ላይ ሲቀመጥ ጥሩ የሚባል ሰው እንደሆነ በዚህም ጁሰን አልቫሬዝን ለማንቸስተር ሲቲ ሲያስፈርም የታየ ነው። ስለዚህ ጀሰን ዊልኮክስን ደግሞ ለማየት የማንቸስተር ሲቲ አካዳሚ ባለሙያን የነበረ።
ከዛ ወደ ሳውዛምፕተን ሄዶ፣ ስለዚህ ይህ ጥሩ የሚባል የማንቸስተር ዩናይትድ አብዮት የሚያስነሳ ነው። በተለይ በአካዳሚው በኩል እነ ፎደንን፣ እነ ሮሚ ላቪላ እነዚህን ሁሉ ያወጣቸው እሱ ነው እንግዲህ በአካዳሚ ጊዜው። ከዛ ውጭ በሳውዛምፕተን ደግሞ technical director ሆኖ ጥሩ ጊዜያቶችን አሳልፏል። ስለዚህ አሁን እነዚህ ሁሉ የሚመጡ ይሆናል። ቪቬል የሚመጣ ከሆነ ደግሞ በዝውውር መስኮት ላይ ጠንካራ ልምድ እንዳለው በድርድር እንዲሁም ደግሞ የታዳጊዎችን ማጎልበት ላይ፣ ከዛም ውጭ ደግሞ በሁለቱ ቡድን በተለይ የኒስንና የማንቸስተር ዩናይትድን ጥሩ ማጣመር የሚችል የምልመላ ሂደቱን እንዲሁም Europe Union ን ከዛም ውጭ ዩኤፋን በደንብ የሚያውቅ ነው። ዩኤፋን ደግሞ ማወቁ ምን ይጠቅመዋል? ማንቸስተር ዩናይትድ አሁን ቶዲቦን ጨምሮ ሌሎችን የክርክር እንዳይነሳበት ሊያደርግ የሚችል ነው። እንግዲህ ማንቸስተር ዩናይትድ አሁንም ቢሆን የማቲያስ ደሊትን እና የማኑኤል ኡጋርቲን ገንዘብ ለማቅረብ እያሰቡ ነው የሚገኙት። ይህንን structure ኣቸውን ከጨረሱ በኋላ በጀሰን ዊልኮክስ እንዲሁም ዳን አሽወርዝም እዚህ ውሳኔ ላይ እንዲወስኑ ይፈልጋሉ። ነገር ግን አሁን በቅርቡ ገንዘብ ያቀርባሉ ተብሎ ይጠበቃል። ካዝሜሮን የሚመለከት መረጃ ነው። ከሳውዲ ግንኙነት እንደፈጠረና እንዲሁም ማንቸስተር ዩናይትድ መልቀቅ እሱ እንደሚፈልግ ነግሮታል። ነገር ግን ችግር የሆነው ከምን ያክል ደሞዝ ያገኛል ነው። ምክንያቱም ካዝሜሮ በማንቸስተር ዩናይትድ ደስተኛ ነው። ምክንያቱም ደሞዙ almost ወደ 850 ሺህ ነው። ስለዚህ ይህንን ደሞዝ ለቆ ይሄዳል ወይ ወደዛ የሚለው ትልቁ ጥያቄ ነው የሚሆነው። ሌላኛው መረጃችን የሚሆነው አትሌቲኮ ማድሪድ ቤት ነው የምንሄደው። አትሌቲኮ ማድሪድ ሮቢን ኖርማንድ እንግዲህ አሁን በስፔን ብሔራዊ ቡድን ድንቅ ጊዜውን እያሳለፈ የሚገኘው ነው። በጣም ጥሩ የሚባሉ የመሀል ተከላካይ ነው። ስለዚህ እሱን ማስፈረማቸውን almost ጨርሰዋል ማለት ይቻላል። ይህ ከሪያል ሶሴዳድ ነው። ከ28 እስከ 30 ሚሊዮን ዩሮ ነው የሚያስፈርሙት። በዲያጎ ሲሞኒ በጣም ይደነቃል ይህ ተከላካይ። ስለዚህ ለሄርሞሳ እና ሶየቹን ለለቀቀው ለአትሌቲኮ ማድሪድ ይህ ጥሩ ተከላካይ ነው የሚሆነው። ሮቢን ኖርማንድ በስፔን ብሔራዊ ቡድን ጥሩ ጊዜን እያሳለፈ ይገኛል። ከዛ ከላፖርት ጋር ጥሩ ጥምረትን ፈጥረው እየተጫወቱ ይገኛሉ። ስለዚህ ይህ ጥሩ ነው የሚሆነው። ሶያቹን በ8 ሚሊዮን ፓውንድ ወደ ፌነርባቼ፣ ወደ ጆዜ ሞሪኖ ፌነርባቼ ወደ ቱርክ ተመልሷል፣ ወደ ሀገር ቤቱ ማለት ነው። ቱርካዊ እንደሆነ መረሳት የለበትም። ይህ በሌስተር ሲቲ ድንቅ ጊዜን አሳልፎ በአንድ ዓመት season wonder 90ና 100 ሚሊዮን ፓውንድ ያወጣል ተብሎ የተጠበቀ ነበር። ከዛ በ confidence እንዲሁም በተለያዩ አቋም መውረዶች ወደ አትሌቲኮ ማድሪድ ሄደ። ከዛ ከአትሌቲኮ አሁን ወደ ቱርክ ክለብ ፌነርባቼ የሚመለስ ይሆናል። ቸልሲን የሚመለከተው ዲውስቤሪ ሃል almost ያለቀ ዝውውር ነው። ማርክ ጉዬንም አስተዋውቀዋል። ስለዚህ ቸልሲዎች ቀድመው ስራቸውን እየጨረሱ ይገኛሉ። አሁን የግራ መሀል ተከላካይ ይፈልጋሉ። ይህ ደግሞ ካላፊዮሪ ወይም ሌላ ተጫዋች ላይ ፍላጎት እንዳላቸው የሚያሳየን የሚሆነው ቸልሲዎች የካላፊዮሪን ጥያቄ እንዳዩና እንዲሁም ማነጋገር የእሱን ካምፕ ጥያቄ እንዳላቸው ያሳያል። ይህንንም የሚያደርጉ ከሆነ ጥሩ የሚባል ነው። ለዱዋንስ ቤሪ ሃል 30 ሚሊዮን ፓውንድ ለሌስተር ከፍለዋል። እንዲሁም ጎልዲንግ በ5 ሚሊዮን ፓውንድ ታዳጊ ተጫዋች ወደ ሌስተር የሚሄድ ይሆናል። አልቫሮ ሞራታ እንግዲህ እንደምናውቀው በዚህ እድሜው ሁሉ በዝውውር በጣም ብዙ ቦታዎችን ሄደ ነው። በጁቬንቱስ፣ በቸልሲ እንዲሁም በአትሌቲኮ ማድሪድ፣ በሪያል ማድሪድ በእነዚህ ሁሉ የምናውቀው አልቫሮ ሞራታ አሁን ደግሞ ጁቬንቱስ እንደገና እሱን ለማስፈረም ፍላጎት እንዳለው ነው። ነገር ግን መጀመሪያ ሌሎች መጨረስ ያለባቸው ዝውውሮች እንዳሉ ያስባሉ። ምክንያቱ ደግሞ የሆነው የአትሌቲኮ ማድሪድ ሙሉ በሙሉ አልቫሮ ሞራታ መቀየር ይፈልጋል። ምክንያቱም ዱቤካ ማምጣት ይፈልጋሉ። ዱቤካ እንግዲህ ጥሩ ዓመትን ያሳለፈው በዩሮ 2024 ነው። እንግዲህ ብዙ ያልተሳካለት እንጂ ይህ ዩክሬናዊ ተጫዋች በጣም ጥሩ የሚባል አጥቂ ነው። 24 ጎሎችን አስቆጥሯል። በላሊጋው ኮከብ ጎል አግቢ ሆኖ የጨረሰው በጂሮና። ስለዚህ ይህንን ተጫዋች ማምጣት ይፈልጋሉ አልቫሮ ሞራታን በመልቀቅ። ስለዚህ አልቫሮ ሞራታ ወደ ጁቬንቱስ የሚሄዱ ነገር ፍላጎት ያለ ይመስላል። ከ12 እስከ 13 ሚሊዮን ዩሮ የመልቀቂያ ውል አለው። ስለዚህ ያንን መክፈል ብቻ ነው የሚጠበቀው። ሌላ ምንም እንትን አያስፈልግም። ጆሹዋ ኪሚችን የሚመለከት ከሆነ ደግሞ ጆሹዋ ኪሚች አሁን በዩሮ ላይ ይገኛል። ስለዚህ ከዩሮ በኋላ ውሳኔውን የሚያስተላልፍ ይሆናል። ከ25 ነው እንግዲህ የሚቀጥ አንድ ዓመት ነው የቀረው ኮንትራቱ። 29 ዓመቱ ላይ የሚገኘው ጆሹዋ ኪሚች በባርሴሎና፣ በሲቲ፣ በአርሰናል በተለያዩ ክለቦች ይፈለጋል። እሱ ግን ለመልቀቅ ፍላጎት እንዳለው የሚያሳዩ ፍንጮች አሉ። ስለዚህ ይህንን የሚጠብቅ ይሆናል። ጆሹዋ ዚርክዚን በሚመለከት ደግሞ እንግዲህ ጆሹዋ ዚርክዚ በጣም በብዙ ክለቦች ይፈለጋል። የቦሎኛው ዳይሬክተር ምን ብለዋል? እሱ 99% መልቀቁን ተናግረዋል። የመልቀቂያ አንቀጹን ብዙ ክለቦች ለመክፈል ይፈልጋሉ። ስለዚህ የልጁ ውሳኔና የኤጀንቱ የሚኖ ራዮላ group የሚወስን ይሆናል። ይህንንም የሚጠበቅ ይሆናል ማለት ነው። በጣም የማንቸስተር ዩናይትድ በጣም እንደሚፈልጉት ይታወቃል። አሁን ለኤጀንቱ የሚከፈለው 15 ሚሊዮን ፓውንድ ነው። ለብዙዎቹ አስቸጋሪ የሆነባቸው ማንቸስተር ዩናይትድን ይህንን ያደርግ ይሆን ትልቁ ጥያቄ ነው የሚሆነው። ስለዚህ በጉጉት የሚጠበቅ ይሆናል ማለት ነው።